በአማራ ክልል ካጋጠመው የሰላም ችግር ጋር በተገናኘ የክልሉ አሁናዊ የሰላም ሁኔታ ቀደም ሲል ከነበረው በእጅጉ መሻሻሎች የታዩበት መሆኑን የሚገልጹት ርዕሰ መስተዳደር አረጋ ከበደ ለዚህም ማሳያዎችን ይጠቅሳሉ። በዚህም ተይዘው የነበሩ በርካታ አካባቢዎችን አሁን ላይ ነጻ ማድረግ መቻሉን በቀዳሚነት አንስተዋል።
ሙሉ በሙሉ ዞኖች፣ የዞን መቀመጫ ቦታዎች ወይም የዞን አስተዳደር ዋና ከተሞች፣ የወረዳ ዋና ከተሞች እንደዚሁም ደግሞ የክልሉም ቢሆን እንደምታውቁት ከዚህ ጽንፈኛ ኃይል ነፃ ነው። አብዛኛዎቹ የክልላችን ቀበሌዎች ወደ 72 አካባቢ percent የሚሆኑት ቀበሌዎች ከዚህ ጽንፈኛ ኃይል ነፃ ናቸው። ይህ ማለት ሌሎች ቀበሌዎችም ቢሆን በአብዛኛው በሸለቆቹ አካባቢ፣ በተራራዎቹ አካባቢ ጽንፈኛና ዘራፊ ቡድን ስለሚንቀሳቀስባቸው ነው እንጂ እንዲሁ በሙሉ በሙሉ የተያዙ ነገሮች አይደሉም።
በነበረው የጸጥታ ችግር ምክንያት ባለፉት ጊዜያት የልማት ስራዎችን መከወን ሳይቻል መቆየቱን ያስታወሱት ርዕሰ መስተዳደሩ አሁን ላይ ግን የተሻለ ሰላም ባለባቸው አካባቢዎች የልማት ስራዎችን ማስጀመር መቻሉ ሌላኛው ማሳያ ነው ብለዋል።
የመሰረተ ልማት ግንባታ በተሻለ ደረጃ እየተሰራ ነው ያለ። እንደዚሁም ደግሞ የግብርና ልማት ስራዎቻችን ለምሳሌ የበጋ መስኖ ልማት ስራዎቻችን፣ የተፈጥሮ ሀብት ልማት ስራዎቻችን እንደዚሁም ደግሞ በአሁኑ ሰዓት ለክረምቱ ዝግጅት እያደረግን ነው ያለ ማለት ነው። ማዳበሪያ በገጠሮች የማጓጓዝ፣ በህብረት ስራ ማህበራት የማቅረብ ስራዎች በአግባቡ እየተከናወኑ ነው። በኢንዱስትሪና ኢንቨስትመንት ስራዎችም እንደዚሁ ማለት ነው። የገቢ ስራችንም እንደዚሁ በጣም በጥሩ ሁኔታ እየሄደ ነው ያለ።
ምንም እንኳን የክልሉ የሰላም ሁኔታ በዚህ ልክ መሻሻሎችን እያሳየ ቢሆንም አሁንም ቀሪ ስራዎች ስለመኖራቸውም ነው ርዕሰ መስተዳደሩ የገለጹት።
በአንዳንድ የአባይ ሸለቆና የጎጃም ተራራማ ቦታዎች ጮቄ ብለን የምንጠራው አካባቢ እንደዚሁም ደግሞ ጎንደር አካባቢ በተመሳሳይ እነዚህ pocket area ኪስ በሆኑ አካባቢዎች ላይ አሁንም ይሄ ኃይል እየተንቀሳቀሰባቸው የሚገኙ ናቸው ማለት ነው እና ጠንከር ያለ ስራ ይጠይቀናል። በአመዛኙ ትንሽ ለምሳሌ ወሎን ብትወስዱ በአብዛኛው ጥሩ የሚባል ነው። ጎንደርም እንደዚሁ ማለት ነው። በተወሰነ ደረጃ ጎጃም አካባቢ በተለይም ደግሞ የጎጃም ምዕራባዊ ማለት ምዕራባዊ ሰሜን ምዕራብ አቅጣጫ እንደዚሁም ደግሞ የሰሜን ሸዋ ይፋት ቀጠና አካባቢ የሚባለውና በተወሰነ ደረጃ በመንዝና በይፋት መካከል ባሉ ተራራማ ቦታዎች ላይ አሁንም የዚህ የጽንፈኛ እንቅስቃሴ አለ ማለት ነው።
ቡድኑ የሚንቀሳቀስበት ሁኔታ በዚህ መልኩ ሆኖ እያለ በተለያየ መንገድ የሚሰራጨው መረጃ ግን ከእውነታው በተቃራኒ ነውም ብለዋል አቶ አረጋ።
ጽንፈኛና ዘራፊ ኃይል በተለያየ ሚዲያ፣ የ social media፣ በዩቲዩብ፣ ቲክቶክ ላይ የተሳሳቱ መረጃዎችን በመርጨት ከፍተኛ ሕልውና እንዳለው አስመስሎ የሚናገርበት ሁኔታ ነው ያለ። በተለይ ውጭ ሀገር በጣም ከፍ ያለ ሕልውና እንዳለው አስመስሎ ነው የሚናገር እና በዚህ በሚነገረው አሉባልታ ውጭ ሀገር ያለው ማህበረሰባችን በከፍተኛ ደረጃ የመደናገር ሁኔታ ነው ያለ። በጣም ሰፊ ቦታ ይዞ እንደሚገኝ፣ አማራ ክልል እንደተቆጣጠረ በማስመሰል ከፍተኛ ወሬ ነው ያለ። ይሄ በነገራችን ላይ ውጭ ሀገር ብቻ ሳይሆን ከተማ የሚኖረው ሰውም እንደዚህ ተመሳሳይ አረዳድ አለው። ይሄ ግን ፍጹም አይደለም። ከፈለገ በየአካባቢው ለቤተሰቦቹ፣ ለሚያውቃቸው ሰዎች አጠቃላይ ያለው ሁኔታ መረዳት ይችላል፣ ማስረዳት ይቻላል።
በአጠቃላይ በክልሉ መሻሻል እያሳየ ያለውን የሰላም ሁኔታ ለማስቀጠል በመንግስት በኩል እየተወሰዱ ያሉ እርምጃዎች መቀጠላቸውም ተመላክቷል።
በተቻለ መጠን አሁን በተያዘው መንገድ ይህን ኃይል የማዳከም ስራ እየሰራን ያለን። ይሄ በሁለት በሶስት መንገድ ነው እየሰራ ነው ያለው። አንደኛ ራሱ የኃይል በወታደራዊ እንቅስቃሴ፣ ሁለተኛ ደግሞ በሰላማዊ ውይይት እና በሰላማዊ ጥሪ፣ በሶስተኛ ደረጃ ደግሞ የህብረተሰቡን በማንቃት በማደራጀት ከህብረተሰቡ የመነጠል ስራ እየተሰራ ነው ያለ ማለት ነው።